ሰላም ሰላም ውድ አድማጮቼ፣ እንደምን ቆያችሁ? ዛሬ በቀዶ ሕክምና ስለሚደረግ ወሊድ የተወሰነ ነገር እናወራለን። ማንኛውም ሴት የተፈጥሮ መንገድ ተከትላ በምጥ እንድትወልድ በእጅጉ ይመከራል። የሚሻለውም የሚጠቅመውም ይሄ ስለሆነ። ይሁን እንጂ በተለያየ ምክንያት በተለይ ደግሞ በአሁኑ ጊዜ በቀዶ ሕክምና መውለድ የተለመደ ሆኗል። Caesar section ወይም CS ስንል ጽንስና የእንግዴ ልጁን በታችኛው የሆድ ክፍል ላይ ሰንጥቆ በመግባትና ማዋለድ ማለት ነው። ይህ አይነት ማዋለድ ምጥ ከመጀመሩ በፊት ወይንም ደግሞ ምጥ ከጀመረ በኋላም ሊደረግ ይችላል። በቀዶ ሕክምና እንድትወልድ ሊያስገድድ የሚችሉበት ምክንያቶች ከዚህ በታች እንዘረዝራቸዋለን። የተዛባ ወይም መጥፎ አመጣጥ የህፃኑ ካለ፣ የዳሌ አጥንት መጥበብና የጽንሱ የራስ ቅል መተለቅ ካለ፣ እትብት ቀድሞ ወይንም በአንገት ላይ ተጠምጥሞ ሲመጣ፣ የጽንስ መታፈን፣ ከወሊድ በፊት ደም መፍሰስና ቀድሞ በቀዶ ሕክምና የወሊድ history ካላት እቺ እናት በቀዶ ሕክምና መውለድ ትችላለች። ቢሆንም በቀዶ ሕክምና የምትወልድ እናት ከሚከተሉት ነገሮች ውስጥ አንዱ ሊያጋጥሟት እንደሚችሉ መገመት አለባት። መድማት፣ ቁስል ቶሎ አለመዳን ወይም መመርቀዝ፣ ጠባሳ፣ የሽንት ከረጢት መጎዳት፣ የደም መርጋት፣ ብዙ ልጆችን ያለመውለድ ችግር፣ በዳግም ወሊድ ጊዜ የጠባሳው መሰንጠቅ፣ ማደንዘዣ የተሰጠበት ቦታ ላይ የህመም ስሜት መቆየት ሊከሰቱ ስለሚችሉ ይህን expect ማድረግ አለባት። ውድ አድማጮቼ፣ አንድ ጊዜ በቀዶ ሕክምና የወለደች እናት ቀጣዩን ወሊድ በተፈጥሮ መንገድ መውለድ የምትችልበት አጋጣሚም አለ። ይህም በ CS ከወለደችበት ጊዜ አንስቶ 3 ወይም 4 ዓመት፣ ይህ ማለት ጠባሳው በጣም ጠንካራ እስኪሆን ድረስ መጠበቅ ያስፈልጋል። ጠባሳው ጠንካራ ሲሆን ምጥ የመሞከር እድሉ ይኖራታል ማለት ነው። ቪዲዮን ከወደዱት like እና share፣ comment ያድርጉ። መልካም ጊዜ።